ይለያያል። እኔ በዚህ መልኩ ነው የምሰራው። ሞክሩት፣ ትወዱታላችሁ። ሰዎቹም ይወዱታል። በሌላ አይነት ጠሪቃም ሰርቼው ነበር፣ ግን የተሻለ እዚህ ላይ መጨመር ነው። ቀስ እያደረግኩ እንዲዳረስልኝ አድርጌ ሙሉ ስንያ ጨምረውና እመለሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ዛሬ ደግሞ እስኪ ሙሰጋ በጣጥስ ያለ ባዴንጃን ማለት ነው። እሱን ነው የምሰራው። እኛ ቤት ያው ባዴንጃን አይጠቀሙም። ስለዚህ በበጣጥስ ብቻ እንዴት እንደምሰራ አሳያችኋለሁ። እዚጋ ሶስት ድንች አዘጋጅቻለሁ። ሁለት ሽንኩርት፣ ነጭ ሽንኩርት፣ ፍልፍል ሮሚ እንደዚህ ትንሽ ማለት ነው እና ሶስት ቲማቲም አዘጋጅቻለሁ። ከዛ አሁን ሽንኩርቴን ከትፋለሁ፣ በጣጥሱን እጠብሰዋለሁ ማለት ነው። እሺ፣ ቅድም ከፈጨው ቲማቲም ሌላ እዚህ ሁለት ቲማቲም ከትፍ ያለው፣ ነጭ ሽንኩርቴን ከትፍ ያለው፣ በጣጥሴንና ፍልፍል ሮሚን በዚህ መልኩ አዘጋጅቼዋለሁ። አሁን ወደ ማቁላላቱ እንገባለን ማለት ነው። እዚህ ጋር ለመጥበሻ ያዘጋጀው ድስት አለ። እሱ ላይ ዘይት እጨምራለሁ። በጎን ደግሞ ሽንኩርቴን አቁላላለሁ። ዘይታችን ብሏል። ስጋዬን ጨምሬያለሁ። በጣጥሴ ልክ እንደዚህ ከሆነ በኋላ አወጣዋለሁ ማለት ነው። ልክ እንደዚህ ደረቅ ካለልኝ በኋላ ቅመሜን እጨምራለሁ። ኩርኩም፣ بهارات مشكل፣ ከሙንና كزبرة አለኝ። እሱን አድርግና የፈጨሁትን ቲማቲም ጨምርበታለሁ። እንግዲህ ትንሽ ውሃ ጨምሬ ከቲማቲሙ ጋር ልክ እንደዚህ እየተንተከተከ ነው እንደምታዩት። ملح ጨምርበታለሁ። እዚህ ጋር ደግሞ አንድ ማንኪያ ሳልሳ እና እንግዲህ አሁንም ትንሽ ውሃ ጨምሬ እንደዚህ ትንሽ እንዲበስል አደርጋለሁ። እስከዛ ድረስ ባይረክሳችን እናዘጋጃለን። እዚህ ስንያ ያለ ያዘጋጀሁት በጣጥስ አለ። እዚህ እንደዚህ ደረድረዋለሁ ሁሉንም።
እንደዚህ ካደረኩት በኋላ አሁን እዚህ ጋር ፍልፍል ሮሚ ያለኝ እጨምራለሁ። አልፌ አልፌ ማለት ነው። ከዛ አደርገውና ቲማቲምን ጨምራለሁ። ያው እንግዲህ በየቤቱ ሁሉም አሰራሩ ይለያያል። እኔ በዚህ መልኩ ነው የምሰራው። ሞክሩት፣ ትወዱታላችሁ። ሰዎቹም ይወዱታል። በሌላ አይነት ጠሪቃም ሰርቼው ነበር፣ ግን የተሻለ ያጀባቸው ይሄ ስለሆነ በተደጋጋሚ ስሰራ የምሰራው በዚህ መልኩ ነው። ልክ እንደዚህ ካደረግኩ በኋላ እዚህ ጋር ትንሽ አስቀርቻለሁ። ሶስት ቲማቲም፣ አንድ ፍልፍል ሮሚ ቀይና አንድ ፍልፍል ሮሚ ደግሞ አረንጓዴውን አድርጌ በላይ እንደጨምረው ማለት ነው። አሁን በዚህ መልኩ አዘጋጅቼዋለሁ። ከዛ እዚህ ጋር ኩሽናችን ጃሂዝ ሆኗል። መጨረሻ የምናደርግ ማለት ነው። እዚህ ላይ መጨመር ነው። ቀስ እያደረግኩ እንዲዳረስልኝ አድርጌ ሙሉ ስንያ ጨምረውና እመለሳለሁ። ልክ በዚህ መልኩ አድርጌዋለሁ። እኔ ያደረግኩት ስጋ ትንሽ ስለሆነ ያው እንትኑ ይታያል። እናንተ እንደምትፈልጉት መጠን መጠቀም ትችላላችሁ። ሙሉውን ልብስ እንዲል ከፈልጋችሁ በ لحم مفروم ኡ ብዛት መጠቀም ትችላላችሁ። እኔ በዚህ መልኩ ነው የተጠቀምኩት። ልክ እንዲህ ካደረስኩት በኋላ ይህን ይመስላል። በላይ እዚህ ጋር ያስቀሯቸውን ቲማቲሞች ከሌለበት ቦታ ላይ አይቼ ጨምርና በዚህ መልኩ ማለት ነው። እንደዚህ አድርጌ አስተካክለዋለሁ። ከዛ አሁን 10 ደቂቃ ምናምን ከታች እንትን ስለምለው ቲማቲሙና ፍልፍል ሮሚው በላቦቱ እንዲበስልልኝ ገስጤራ አለብሰዋለሁ። አልሙኒየም ሸፍነውና ፎርሞ ውስጥ ለ10 ደቂቃ ምናምን ከታች አበስለዋለሁ። ሂደት ስንያችን ገን ሲበስል እንገናኛለን ማለት ነው። ብስሚላ፣ እስኪ ምን እንደደረሰ ያው። እንደምታዩት እንደዚህ ሆኗል። ውሃውም አልነሸፈም። ቲማቲሙና ፍልፍል ሮሚው በመጠኑ በላቦቱ በስሏል ማለት ነው። ልክ እንደዚሁ እንዳለ ከታች እንደተሸቀለ ከላይ ደግሞ ትንሽ ደረቅ እስኪልልኝ ድረስ አቆየዋለሁ። ይህን ይመስላል መጨረሻው። ያው ደረቅ ብሏል። የሚፈለገውም በዚህ መልኩ ስለሆነ ማለት ነው። ኢንሻአላህ ይታያል ብዬ ተስፋ አደርጋለሁ።